የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚቀርብላችሁ የውይይት ፕሮግራማችን ነው። ባለፉት 3 ሳምንቶች እምነትና የእግዚአብሔር ፍቃድ በሚል ሀሳብ ብዙ ሀሳቦች አንስተን ስንወያይ ነበር። ዛሬ ደግሞ የመጨረሻውን ክፍል ይዘንላችሁ ቀርበናል። በዚህ ሀሳብ ላይ ደግሞ የምናነሳው ሀሳብ አለን። ከተወደዱ የእግዚአብሔር ሰዎች ጋር Apostle ፍፄ፣ ፓስተር ያዕቆቤ እንዲሁም ፓስተር አሌክስ፣ እኔም እንዲሁ ፓስተር ቴዲ አብረን ይህን ውይይት እናደርጋለን። እንኳን ደህና መጣችሁ። በድጋሚ ዛሬ ደስ የሚል ሀሳብ እናነሳለን ብዬ አምናለሁ። የእግዚአብሔር ፍጹም ፈቃድ ከሚለው ተነስተን እንዲሁ ደግሞ አንዳንዴ ደግሞ በሕይወታችን ከኛ የተነሳ እግዚአብሔር የሚፈቅዳቸው ነገሮች አሉና ከኛ የተነሳ ማለት የእሱ perfect will ሳይሆን ግን permit የሚያደርጋቸው ወይም permissive will የምንለውን ብናነሳ ደስ ይለኛል። ሮሜ 12 ባለፈው እንደተነሳን ጥቅሳችን ምን ይላል? የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ከዛ ፍጹም የሆነውን ይላል እና perfect will ነው የእግዚአብሔር will። ስለዚህ እኛ ማግኘት ያለብን ፈትናችሁ ታውቁ ዘንድ የተባለው permissive ን አይደለም፣ perfect will ኡን ነው። ለእኛ ያለውን ትክክለኛ ሀሳቡን ነው። ግን ከኛ የተነሳ ደግሞ የሚፈቅዳቸው ሁኔታዎች በመጽሐፍ ቅዱስ ላይ እናያለን። ማለት እሱ ወዶ ሳይሆን የእኛን በእግዚአብሔር ፍቃድ ላይ ሰልጥነን ማለት ነው። እምቢ በማለት የበላይ በመሆን በእኛ መንገድ ስንሄድ የሚከሰቱ ነገሮች አሉና እነሱን ሁሉ የእግዚአብሔር ፍቃድ ልንላቸው አንችልም። አንድ ምሳሌ እንደውም ብናነሳ በአንደኛ ሳሙኤል ምዕራፍ 8 ላይ ምን ይሉታል? ከቁጥር 5 ላይ ባነበው ሳሙኤል ወደ ሳሙኤል መጥተው ነው የእስራኤል ልጆች፣ እነሆ አንተ ሸምግለሃል፣ ልጆችም በመንገድ አይሄዱም፣ አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። ይሄንን የሚፈርድልን ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው ይላል። ሳሙኤልም ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉ ነገር ሁሉ የሕዝቡን ቃል ስማ ይለዋል እና ፈቀደላቸው። ግን እንደምናየው ግን እዚህ ጋር ግን እኔ በእነሱ ላይ ንጉሥ እንዳልሆን ነው የናቁት ይላል። እንደውም አንደዛው አያይዤ ባነባው አንደኛ ሳሙኤል 10:19 ላይ ምን ይላቸዋል ሳሙኤል? ዛሬ ግን ከመከራችሁና ከጭንቃችሁ ሁሉ ያዳናችሁን አምላካችሁን ንቃችሁ እንዲህ አይሁን፣ ነገር ግን ንጉሥ አንግስልን አላችሁት። አሁንም በየነገዳችሁና በየወገናችሁ ወደ እግዚአብሔር ፊት ቅረቡ አላቸው እና ከዛ የሕጉን ስርዓቱን እንደ አሕዛብ ነው ያሉት እኮ፣ ሲጠይቁም እንደ አሕዛብ ንጉሥ አንግስልን ብለው ነው። እና እግዚአብሔር ደግሞ በቃ እሺ ያሉትን ይሁኑ አለ። ግን ሕጉ ከባድ ነበር። ግብር አለ፣ ምን አለ፣ የንጉሥ ስርዓቱን ሁሉ በል ንገራቸዋል፣ detail ኡን ንገራቸዋል። ግን እግዚአብሔር ሲመራቸው፣ እግዚአብሔር ንጉሳቸው በላይ ሲሆን የሚመጣ ሁሉ ድል ነበር። እንደው ይህን ለምሳሌ ያነሳሁት እንጂ አሁንም ቢሆን በአዲስ ኪዳን በእኛ life ውስጥ ስናይ እግዚአብሔር የተገለጠውን ፈቃዱን በክርስቶስ ኢየሱስ ለእኛ አስታውቆናል ምን እንደሚሆን። ግን በእኛ መንገድ እየሄድን በህይወታችን የተለያዩ ነገሮች ሲሆኑ በቃ እግዚአብሔር ያለው ሆነ እንላለን። መጀመሪያ ሳምንት ላይ Apostle ሲያነሳ አንድ ቆንጆ ሀሳብ አንስቶ ነበር። እግዚአብሔር ፍጹም ፍቃዱ ለሰው ልጆች ያለውን በዘፍጥረት ላይ ቢገልጥም ግን ለሰዎች ግን free will ሰጥቷቸዋል ይላል። በእግዚአብሔር በሰዎች ነፃ ፍቃድ ላይ አይደለ ጣልቃ አይገባም። እግዚአብሔር በ pressure አይመራም። God leads አይደለ but demon push ያደርጋል። God ግን ይመራል። እግዚአብሔር መሪ ነው እንጂ ገፊ አይደለም። በጫና ማንንም ወደ አንድ ነገር ውስጥ፣ ወደ መልካም ነገር ውስጥ አይከትም። ነገር ግን እግዚአብሔር ይመራል። መንፈስ ቅዱስም መሪ ነው እና እስቲ በዚህ ሀሳብ ላይ እንነሳና አማኞች የእግዚአብሔርን ፍጹም ፍቃድ እንድናነሳው የፈለግኩት ሀሳብ እንዲህ የሚል ነው። በፍጹሙ ፈቃድ በመኖር ያለው ውጤትና አማኞች ስለዚህ ነገር ምን ማድረግ አለባቸው የሚለው ነው እና የፍጹሙ ፍቃድ ያለውን ውጤትን ብናነሳ ከዛ ተነስተን ብንሄድ ከዛሬ ከፓስተር ያዕቆብ ልጀምርና እስቲ ከፍጹም ፍቃዱ ብናነሳ ፍጹም ፍቃዱ እየደረደርን ብንሄድ መልካም ይመስለኛል።
Okay, thank you። ብዙ ጊዜ ያለፉትንም ሳምንታት አንስተናል። የእግዚአብሔር ቃል የእግዚአብሔርን መሻት በሰዎች ውስጥ የመፍጠር አቅም አለው እና ሰው ከቃል ጋር ሲያሳልፍ የቃሉን መሻት በውስጡ ያገኘዋል። ስለዚህ ራሱን የሚሰጠው perfect ለሆነው ለእግዚአብሔር ፈቃድ ነው። ለምሳሌ ኢሳይያስ ላይ ምን ይላል? ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያርሳት፣ እንደሚያረካት፣ እንድታበቅልና እንድታፈራ እንደሚያደርጋት ሁሉ ከአፌ የሚወጣው ቃል የሚሻውን ሳያደርግ በከንቱ ወደ እኔ አይመለስም ይላል። Word በራሱ በሰዎች ውስጥ የሚፈጥረው መሻት አለ እና ታላቅ የእግዚአብሔር ሰው የሆኑት ኬኔት ሄገን ሲናገሩ ከልጆቻቸው ጋር ስላላቸው ግንኙነት ልጆቼ አንድን ነገር እንዲያደርጉ ጫና አላደርግባቸውም፣ አላስገድዳቸውም አሉ። ኤፌሶን ላይ ያለው ልጆች ሆይ ለወላጆቻችሁ በጌታ ታዘዙ የሚለውን ቃል ሁልጊዜ ሳነብላቸው በውስጣቸው የመታዘዝ መሻት ይፈጠራል። ከዛ በኋላ ከስታንዳርዱ ዝቅ ያለ ነገር አያደርጉ። ከስታንዳርዱ ዝቅ ያለ ነገር አያደርጉ። ሰው ከእግዚአብሔር ቃል perfect የሆነውን ነገር ተረድቶ ራሱን ለዛ ካልሰጠ ሌሎች ነገሮች ይመሩታል። አሁን ሐዋርያት ሥራ ምዕራፍ 1 ላይ የግድ ይሁዳ ስለጎደለ የሆነ ሰው በቃ መምጣት አለበት ብሎ ተስማሙና እጣ ውስጥ ገቡ። አሁን የእግዚአብሔር ፈቃድ በእጣ አይታወቅም። አሁን እኛ ሀገር እጣ ብዙ ነገር ይደረጋል። እጣ ቅርጫ ላይ ሊያዋጣ ይችላል። መንፈሳዊ ነገር ግን በእጣ አይለይም። መንፈሳዊ ነገር አሁን ያን ሰውዬ አምጥተው ከተቱት፣ እሱም ተባርኮ አሜን ብሎ ተቀበለ። የትኛውም ቦታ ላይ ግን አናገኘው። ያን ክፍተት ራሱ እግዚአብሔር የላከው ፖል ሲሞላው ደግሞ እናያለን። ስለዚህ perfect ለሆነ will ሰው ራሱን ካልሰጠ ሌላ ነገር ይመራዋል። አሁንም ሐዋርያት ስራ ላይ እንዲያውም አንድ መጋቢ ምን አለ፣ አንዲት ሴት በቃ ውጭ ሀገር ካልሄድኩ ጸሎቷ ሁሉ እሱ ነው። ጸሎቷ፣ ቡራኬዋ፣ ምኗ ሁሉ እሱ ነው። በቃ አሜሪካን አሜሪካን ነው የምትለው። መጨረሻ ላይ አይ በዚህ እንድትኖሪ እንዲህ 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 እንድታደርግ እግዚአብሔር ተናግሮሻል አይደል? ለምንድን ነው ያንን ማታደርግ? እኔ መሄድ እፈልጋለሁ። ምን ነው ጳውሎስም በዛ መርከብ ላይ ተሳፍሮ የለ እንዲ አለች። እና ፓስተሩ ምን አላት? ጳውሎስ ተገዶ ነው፣ ወንጀለኛ ተብሎ ታስሮ ነው። አንቺ ግን ፈቃድ አለሽ ይሄን ነገር እምቢ ማለት። ስለዚህ ሰው በትክክል ራሱን ለእግዚአብሔር ፈቃድ ካልሰጠ ትክክለኛ ባልሆነ ነገር ውስጥ ይገባል። ያ ደግሞ ውጤቱ በጣም ከባድ ነው። ጳውሎስ ተናግሯል፣ በንብረት ላይ ብቻ ሳይሆን በሕይወት ላይ። እና ሁለተኛ ጊዜ ነው እንደገና ስለ ጳውሎስ ሲል እግዚአብሔር በዚህ ያሉትን ሁሉ ለአንተ አሳልፌ በአንተ እጅ አሳልፌ ሰጥቻለሁ። በተሰባበረ ነገር እንደገና ተነስተው ሲወጡና perfect ለሆነው ለእግዚአብሔር ፈቃድ ራሳቸውን ሰዎች ካለመስጠታቸው የተነሳ ብዙ ይከፍላሉ። ቅድምም ባለፈውም ሐዋርያው ፍፄ እንዳነሳው ዘፍጥረት ላይ ሰይጣን በቀላሉ ነው የሸወዳቸው። እንደሱ እንዳትሆኑ ፈልጎ ሲል የሆነ የተከለከሉት ነገር እንዳለ አሰቡ። ስለዚህ እግዚአብሔር ያሰበላቸው ነገር አለ፣ እነሱ መሆን የፈለጉት ነገር አለ። የራሳቸውን ፈቃድ የራሳቸውን ሀሳብ ሲከተሉ የሰውን ዘር ሁሉ ውድቀት ውስጥ ከተቱ። ሮሜ ላይ ለዚህ ነው በአንዱ ሰው አለመታዘዝ ሞት ወደ ዓለም ገባ ይላል። ወደ ሁሉ መጣ። ስለዚህ ትክክለኛውን የእግዚአብሔርን ፈቃድ ከቃሉ ተረድተው ሰዎች ውስጣቸውን በዛ መሻት መሙላትና ለዛ መሻት ለዛ ለእግዚአብሔር ቃል መሻት submit ማድረግ አለባቸው ለማለት ነው።
አማኝ እሱ ነው የሚጠበቅበት።
ይጠበቅበታል።
Submit ያልካት በጣም ወሳኝ ናት። የጌታ እኮ ብትወድድ አለ ሲጸልይ እች ጽዋ ከኔ ትለፍ አለ እና ግን ፍቃድ አባት ሆይ ይሁን እንጂ ፈቃዴ አይሁን አለ። አሁን እዛ ጋ አሁን አይ እች ጽዋ ትለፍ ብቻ ቢሆን ጸሎቱ አዎ ይመለሳል። ከዛ ሊያልፍ ነው ማለት ነው። የእግዚአብሔር purpose perfect will ኡን አይገኝም አለ። ግን ጌታ ከ perfect will ህ አልወጣም አለ። ስለዚህ አሁን እንዳልከው submit ማድረግ በቃ ለዛ ሀሳብ submit ካላረግን ግን የራሳችንን ነገር ነው የምንኖረው ማለት ነው። እስቲ ጨምሩበት። አሜን። ፓስተር አሊ።
ነው መዝሙረ ዳዊት ላይ አንድ ቃል አለ። ከንጹሐን ጋር ንጹሕ ሆነህ ትገኛለህ፣ ከጠማሞችም ጋር እንደዛው። አሁን እግዚአብሔር ይህንን ሰዎች በጣም ብዙ ጊዜ እንትን ግራ ይገባቸዋል። ይሄ ቃል ከንጹህ ጋር ንጹህ፣ ከጠማማው ጋር ጠማማ፣ እግዚአብሔር እንዴት ጠማማ ሊሆን ይችላል ነው። ግን ይፈቅድላቸዋል ለጠማማነታቸው ለሚያስቡት ከቃሉ ውጪ ለሆነው ለሱ ከእርሱ ፈቃድ ውጪ ለሆነው ለራሳቸው ፈቃድ ይፈቅድላቸዋል። በቃ ለጠማማነታቸው። አሁን ለምሳሌ እግዚአብሔር በበሽታ ያኖራል ብሎ ለሚያምን ሰው እግዚአብሔር ይፈቅድለታል። ግን እግዚአብሔር በበሽታ ያኖራል ወይ? እግዚአብሔር በሽታ ይፈቅዳል ወይ በሰው ላይ ስትል ግን ወደ እሱ will ስትመጣ ግን ወደ እግዚአብሔር ፈቃድ የእግዚአብሔር ፈቃዱ አይደለም፣ ግን ፈቅዶለት ነው። እና if you allow, God allows ይላሉ።
አንዳንድ ሰዎች ሲናገሩ አንተ ስትፈቅድ አይደለ? Permissive will ማለት ይሄ ነው። አንተ ስትፈቅድ ይፈቅድልሃል፣ ግን ፈቃዱ አይደለም። አንድ ወቅት ላይ ይህን ሳስተምር ድሮ ትዝ ይለኛል። አንዲት እናት ልክ ስወጣ አንድ ነገር አለችኝ። ያስተማርከውን ነገር ዛሬ ገባኝ አለች። ይሄን ሁለቱ የእግዚአብሔር ፈቃድ አይደለም ግን እኛ ከፈቀድን ይፈቅድልናል የሚለውን ወሬ እያወራሁ ማለት ነው። እና ልጄ አለች ከጓደኞቿ ጋራ መውጣት ፈለገች አለች እና ብር ስጭኝ፣ ገንዘብ ስጭኝ ከጓደኞቼ ጋር እና እኔ ደግሞ ደበረኝ አለች። የሚሄዱት በቃ ጥሩ ቦታ ላይሆን ይችላል ምናምን ነገር እና አስረዳኋት አለች። በብዙ ነገር በመክራት ምን ብል በቃ ካልሄድኩ አለች። ብትል ብትል ብላት ብላት አልሰማ ስትለኝ አለች ብር ሰጥቼ ፈቀድኩላት አለች። ግን ፈቃዴ አይደለም ግን ፈቀድኩላት አለች። ልክ እንደዚሁ ነው አለች። እግዚአብሔርም አንዳንዴ ሰዎች እግዚአብሔርማ በበሽታ ያኖራል ብለው ካሉ ፈቃዱ አይደለም የሱ ግን ይፈቅድላቸዋል ላሰቡት ሀሳብ። ይሄ ልክ በምድረ በዳ ልታጠፋን ነው እንዳሉት እንደ እስራኤላውያኖች ማለት ነው። አውቶ እግዚአብሔር በምድረ በዳ ይሄ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ እኮ ከነዓን ሊያስገባቸው ማርና ወተት ወደምታፈሰው እሱን ነው የሚያይላቸው። እነዚህኞቹ ግን ተማም። ስለዚህ ያው በምድረ በዳ ቀሩ። እንደውም የእግዚአብሔርን ፈቃድ የያዙት ደግሞ እነ ካሌብን እነ ኢያሱን ደግሞ እነዚህ ይላል ደግሞ እግዚአብሔር ደግሞ በእነሱ ላይ ደግሞ ሲደሰት እንመለከታለን። እና የእግዚአብሔር ፈቃድ የተገለጠ ነው። ባለፈውም ብለናል። Specially በአዲስ ኪዳን የፈቃዱ ሚስጥር አስታውቋል። Clear ነው፣ ግልጽ ነው። በእኛ ላይ በሁላችን ላይ በህዝብ በሰው ፍጡራን ሁሉ ላይ የእግዚአብሔርን ፈቃድ በደንብ ለይቶ ማወቅ አዋቂነት ነው። መጀመሪያ የእግዚአብሔርን ፈቃድ ለይተን ካወቅን በኋላ እንደ ፈቃዱ መኖር፣ እንደ ፈቃዱ መናገር፣ እንደሱ ፈቃድ እንደ ፈቃዱ ከፈቃዱ ውጪ ልንሆን አይገባም ማለት ነው። እና ለምን ለፈቃዳችን አሳልፎ ሊሰጥ በቃ ሊፈቅድልሃል በቃ በማይሆን ነገር ውስጥ። እና በጣም ብዙ ሰው አሁን ይፈቅዱና በኋላ እግዚአብሔርን ለምንድን ነው ግን እግዚአብሔር እንደዚህ ውስጥ የሚያሳልፈኝ ይላሉ። እነሱ ራሳቸው እንትን ብለው እና እንደዚህ እንደዚህ ይሉና እግዚአብሔር ግን በዚህ ውስጥ እንዳልፈልጓል ይላሉ። የሆነ ነገር ይሉና በኋላ ላይ ግን ደግሞ በእሱ ላይ ደግሞ ሲያጉረመርሙ ደግሞ ይሰማል። ፈቃዱን ያለማወቅ። ልክ ፈቃዱን ሲያውቁ ደግሞ ከፈቃዱ ጋር ሲጋቡ የፈቃዱን እውነት ሲረዱትና ለፈቃዱ እውነት ደግሞ ሲኖሩ ምንም ስኬታማ ነው። እና ይሄ ከቃሉ ውጪ መሆን ከፈቃዱ ውጪ መሆን ማለት ነው። እና እነዚህ ቅዱሳን specially አማኞች የእግዚአብሔርን ፈቃድ ማወቅ አለባቸው፣ ማጥናት አለባቸው፣ ማንበብ አለባቸው። ሁለት ነገር ነው። አንደኛው ቃሉን በደንብ ጠንቅቀው ሊሞሉ ይገባል። ሁለተኛው ደግሞ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ማባከን ነውና ብሎ ደግሞ ያወራው ደግሞ ሞኞች አትሆኑ የእግዚአብሔርን ፈቃድ እወቁ ነው። ስለዚህ በሁለት ነገር መሞላት፣ በመንፈስ መሞላት እንዲሁም ደግሞ በቃሉ መሞላት በእግዚአብሔር ፈቃድ ለመጓዝ በእግዚአብሔር ፈቃድ መንገድ ሕይወታቸውን እንዲመሰርቱ ለአማኞች ትልቁን ቦታ ይወስዳል። ስለዚህ አማኞች ከፈቃዱ ጋር መጋባት አለባቸው። ፈቃዱን ማወቅ አለባቸው። Find out አድርገው የእግዚአብሔር ፈቃድ ይሄ ነው፣ ይሄ የእግዚአብሔር ፈቃድ አይደለም፣ ይሄ የእግዚአብሔር ፈቃድ ነው። እንደ ፍላጎታቸው ሳይሆን እንደ ፈቃዱ እንደ ቃሉ እና ያን መሆን አለበት እላለሁ።
ወደ apostle ልምጣ።
ቅድም እንደተቀመጠው በተለይ በጣም perfect example ነው ያነሳው አሌክስ ማሁን በሴትዮዋ ጉዳይ ያነሳው በጣም perfect example ነው። ሰዎች ይህን ሊያውቁት ይገባል። የእስራኤላውያን ፍላጎት እግዚአብሔር let ሲያደርግላቸው ሲፈቅድላቸው የእግዚአብሔር perfect will ሳይሆን የእነሱን ፍላጎት ነው የፈጸመው እና ያው ዘመናቸው እንዴት እንደተሰቃዩ የሳኦል ንግስና ማለት ነው። ሳኦል እኮ የእግዚአብሔር ፍላጎት ሳይሆን የህዝብ ምኞት ነው፣ የህዝብ ምኞት ነው እና ቢታገሱ እግዚአብሔር እንዴት አድርጎ እንደሚመራቸው ያውቁ ነበር እና እዛ ጋር miss ነው ያደረጉት of course። እና አይታችሁ እንደሆነ ከዛ በኋላ ንጉስ የእግዚአብሔር ንጉስ ዴቭ ነው ንጉሱ እና የእግዚአብሔር perfect ንጉስ ዳዊት ነው እና ዳዊት መጣ finally ግን በዛ በ permissive will of God ማለት ነው። አሁን የ permissive will of God እንደው እግዚአብሔር የሚፈቅደው እንደውም እዚህ ሮሜ ምዕራፍ 1 ላይ እግዚአብሔርን ለማወቅ ባልወደዱት መጠን ይላል እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። አሁን እዚህ ጋር ዝም ብለን የእግዚአብሔርን ማንነት ካልተረዳን እግዚአብሔር ክፉ እንዲያደርጉ አስደረጋቸው የሚልና እግዚአብሔር responsible እንድናደርገው ይመስላል። But God is not responsible። እዚህ ጋር ምን ይላል? እነሱ እግዚአብሔር ለማወቅ ወይም ደግሞ እግዚአብሔር የሚፈልገውን የእግዚአብሔር ፍቃድ ለማወቅ ባልወደድክ መጠን ለራስህ ምኞት ተገዢ ትሆናለህ እና እግዚአብሔርም ለዛ ለምኞት አሳልፎ ይሰጥሃል ማለት ይተዋሃል ማለት ነው።
ይሄ ነው እንግዲህ permissive will of God የሚለው። እግዚአብሔር perfect will አይደለም። እግዚአብሔር ፍላጎት፣ እግዚአብሔር ለአንተ ያሰበልህ ወይም ደግሞ pre-planned የሆነ እግዚአብሔር እቅድ ለአንተ አይደለም። ስለዚህ ብዙ ጊዜ በመቸኮላችንና የእግዚአብሔር ፍቃድ ለመፈለግ ጊዜ ባለመስጠታችንና submit ባለማድረጋችን ለራሳችን ፍላጎት ተገዢዎች እንሆናለን። እግዚአብሔር አይከለክልም። ያንን ደግሞ ስንከተል እግዚአብሔር ጣልቃ አይገባም፣ ዝም ነው የሚለው። ለምን? ሰው ሲፈጠር he is a free agent፣ ሰው free will አለው። ስለዚህ እግዚአብሔር ጣልቃ አይገባም። እንደተባለው እግዚአብሔር በአንድም በሌላ እግዚአብሔር ያ እንደማያስፈልግ እንደማያዋጣ ያሳይሃል እንጂ አያስገድድህም። አለበለዚያማ ካስገደደህ እኛ ሮቦት እንጂ ሰው አንሆንም ማለት ነው። በእግዚአብሔር መልክና ምሳሌ አልተፈጠርም። ግን እግዚአብሔር ፈልገን ወደን ፈቅደን ፈቃዱን እንፈልግ። ለእኛ perfect will ን ለመከተልና የእግዚአብሔር ፍጹም ፍቃድ በመከተል ያለውን benefit ለማግኘት ምሳሌያችን የሚሆነው ኢየሱስ ነው። Jesus፣ ኢየሱስ ክርስቶስ በምድር ላይ ሲመላለስ he came to fulfill the perfect will of God፣ የእግዚአብሔርን ፍጹም ፍቃድ ለማድረግ ነው የመጣው እንጂ ብዙ ነገር ቀርቦለታል። ለምሳሌ እናንግስ ብለውታል፣ እምቢ ብሏል። አይደለ? የተለያየ ነገር ሰጥተውታል፣ እምቢ ብሏል። ለምን? እኔ የመጣሁት የራሴ ፍቃድ ላደርግ ሳይሆን የላከን ፍቃድ ለማድረግ ነው ብሎ ተናግሯል። እና ይሄ attitude በጣም ወሳኝ ነው። የእግዚአብሔርን perfect will ለማድረግና ለመኖር ይሄ attitude ምን አለ? እኔ ብቻዬን ከራሴ ምንም ማድረግ አልችልም፣ የምፈርደው የምሰማውን ብቻ ነው፣ የላከኝን እንጂ የራሴ ፍቃድ ስለማልሻም ፍርዴ ትክክል ነው አለ። የማደርገው ሁሉ ልክ ነው አለ። ለምን? በቃ ቆርጫለሁ አለ። አሁን when I came to earth፣ ወደ ምድር ስመጣ ፍቃድ ቢኖረኝም፣ ምክንያቱም ፍቃድ አለው፣ ግን purposely ወስኜ የኔን ሳይሆን የላከኝ የሱ ፍቃድ ለማድረግ ወስኜ መጥቻለሁ። ስለዚህ ከዚህ የተነሳ ከሱ የምሰማውን እሱ የሚፈልገው ለማድረግ ነው ያለው እንጂ የራሴን አይደለም ብሎ ይናገር። ስለዚህ የማደርገው ነገር ሁሉ right ነው። ትላንትና ስንነጋገር ኢየሱስ ክርስቶስ ይሄ ኢየሱስ የተናገረው ምናል? በእኔ ኑሩ፣ በእኔ ብትኖሩ አይደለ ቃሎቼም በእናንተ ቢኖሩ የምትወዱትን፣ የምንወደው ሁሉ perfect ነው ማለት ነው። You see፣ የምንወደው ሁሉ perfect ነው። ግን ምንድነው requirement ኡ? በእኔ ኑሩ፣ በመጀመሪያ በእኔ ኑሩ፣ be in me አይደለ? ከዛስ የኔ ቃሎች ደግሞ በእናንተ ይኑሩ። ወይኔ የኔ ትምህርቶች፣ የኢየሱስ ቃሎች፣ የኢየሱስ ትምህርቶች በእናንተ ቢኖሩ ያን ጊዜ የእናንተ ፍላጎት ሁሉ የእግዚአብሔር ፍላጎት ነው። እና ይሄንን የህይወት ዘይቤ ነው ኢየሱስ ክርስቶስ ሊያሳየን የፈለገው። ስለዚህ የእኛን ፍላጎት ከገደልን፣ no, not my will but your will፣ የእኔ ሳይሆን ያንተ የሚለው attitude ካለን እንደ ክርስቲያን ያን ጊዜ perfect will ለማግኘት ራሳችን አዘጋጅተናል። ሮሜ ምዕራፍ 12 ላይ እንደሚናገረው ሲጀምር ስለ እግዚአብሔር ፍቃድ ከመናገሩ በፊት ምን አለ? እንግዲህ ወንድሞች ሆይ በእግዚአብሔር ርኅራኄ የምለምናችሁ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ ነው። ራስን የማቅረብ tendency ያስፈልገናል። ማለት I know for ለራሴ እኔ ያውቃለሁ፣ እኔ ለራሴ ወስናለሁ፣ ራሴን እችላለሁ አይነት ሳይሆን የእግዚአብሔር ፍቃድ ምንድን ነው የሚል ሁልጊዜ የሚጠይቅ attitude ማለት የተገዛ ማለት ነው። ምንድን ነው የምፈልገው? ልክ ፖል ልክ አይኑ ከታወረ በኋላ በደማስቆ መንገድ እየሄደ እያለ ማለት ነው የእግዚአብሔር ታላቅ ብርሃን በራበትና ከዛ በኋላ ወደቀ። ከዛ በኋላ ምን አለው? የምታሳድደው እኔን ነው ባለው ጊዜ ምን አደርግ ዘንድ ትወዳለህ? Attitude ኡ ይሄ ነው። ከዛ በኋላ የፖልን ህይወት ስትመለከቱ not my will but your will be done አይነት ነገር ያንን የ perfect ስለዚህ የእግዚአብሔርን ሀሳብ አገልግሎ እንዳንቀላፋ ነው። ስለዚህ አሁን benefit ኡ ምንድን ነው? የእግዚአብሔርን ሀሳብ አገልግለህ ልክ እንደ ዳዊት በገዛ ዘመኑ ይላል አደለ? የእግዚአብሔርን ፕላን ዳዊትም በገዛ ዘመኑ ይላል። ይሄ በአዲስ ኪዳንም የተጠቀሰ perfect የሆነ example። ዳዊትም በገዛ ዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ። በሌላ ነገር የእግዚአብሔር ሀሳብ በምድር ላይ fulfill ያደርጋል። የእግዚአብሔርን ሀሳብ በምድር ላይ ለሌላውን በረከት ሆኗል፣ ለእስራኤል በረከት ሆኗል፣ እስከ ዛሬ ድረስ ምሳሌ ሆኗል። ስለዚህ ያ ነው benefit ኡ። እና ይሄ ሁለተኛውን ቃል አንብበው ምዕራፍ 6 ቁጥር 35 ላይ ምን ይላል? ኢየሱስም እንዲህ አላቸው የሕይወት እንጀራ እኔ ነኝ ብሎ ካለ በኋላ ዝቅ ብሎ ከሰማይ የወረድኩት የራሴን ፈቃድ ለማድረግ ሳይሆን የላከኝ የእርሱን ፈቃድ ለመፈጸም ነውና የላከኝን ፈቃድ ከሰጠኝ ሁሉ አንድ ስንኳን ሳይጠፋብኝ በመጨረሻው ቀን እንዳስነሳ ነው።
የአባቴ ፈቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ። ይሄንን የእግዚአብሔርን ሀሳብ፣ የእግዚአብሔር ሀሳብ ምንድን ነው? ሰው ሁሉ የእግዚአብሔር ወልድን የዘላለም ሕይወት እንዲኖረው ነው። ያንን ለማስጠበቅ የራሱን ፈቃድ ትቶ ነው የመጣው እንጂ የራሱን ፈቃድ እኮ ማድረግ ይችላል። He grew እኮ like እኛ እንደኔና እንደናንተ የኖረው በምድር ላይ በእናቱ ቤት አናጺ ሆኖ ማደግ ይችል ነበር። ምርጫው ነው። ግን እዚህ የመጣው የእግዚአብሔርን ፈቃድ ለመፈጸም። ስለዚህ የእግዚአብሔርን ፈቃድ ለመፈጸም የመጀመሪያው attitude ሊኖረን የሚገባ attitude not my will but your will be done፣ የእኔ ፍቃድ ሳይሆን ያንተ ፍቃድ ብለን መነሳት እንችላለን። Temptation ኑ ብዙ ነው እንዳየነው ባለፈው። Temptation ኑ ከፍተኛ ነው። Temptation ኑ ከፍተኛ ስለሆነ ይሄ መሰጠት፣ day to day መሰጠት ለእግዚአብሔር ፈቃድ፣ ለእግዚአብሔር ቃል ራስን ማስገዛት ትልቅ ነገር። ምክንያቱም የራሳችን ፍቃድ አለ፣ የልቦናችን አለ፣ የስጋችን ፍቃድ አለ፣ እንደገና በዙሪያችን ያሉ ሰዎች ፍቃድ አለ፣ እንደገናም ደግሞ የሰይጣን አለ እንዳለ ፈቃድ ኤፌሶን ምዕራፍ 2። ይህን በምንድን ነው የምናመልጠው? Day to day ራሳችን ማስገዛትና መስጠት ከቻለን ከዚህ ውስጥ እንወጣለን።
Powerful በጣም ጌታ አሁን apostle በጣም ደስ የሚል ነገር ነው። ምክንያቱም ማስገዛት ይሄ submit እያላችሁ ያወራችሁት ነገር በጣም፣ ምክንያቱም የእግዚአብሔር ፈቃድ ምን ይፈልጋል? Submission ይፈልጋል። አሁን submit አድርገህ በትክክለኛው መንገድ ትክክለኛን ዋጋ መክፈል እኮ ለክብር ያበቃል አይደል? አማኞች benefit አለው። በእግዚአብሔር ፍቃድ የሄድክባት ነገር ሁሌ ዋጋዋ አትጠፋም። ባለፈው ያዕቆብ ሲል ነበር እግዚአብሔር እንዳለ ማመን እንዲሁም ደግሞ እግዚአብሔር ለሚፈልጉት ደግሞ ዋጋ እንደሚሰጥ ማመን ያምን ዘንድ ያስፈልገዋል። Must ነው። እግዚአብሔር ዋጋ የሚሰጥ አምላክ ነው። ምን አስብ ነበረ? እስቲ ወደ ፓስተር አሌክስም እመጣለሁ። ምንድን ነው አንድ ነገር Jesus ን ብዙ የእግዚአብሔር ሰዎች ሲናገሩ ሰማለሁ። Jesus walking will of God ይላል። በቃ አይደለ የእግዚአብሔር በአካል እንደማለት ነው። እሱ ማለት በቃ በሄደበት ፍቃዱን ነው የሚያደርገው። እንዳልከው የአባቴን ፍቃድ ላደርግ መጥቻለሁ ይላል እና ዮሐንስ 17 ቁጥር 3 ላይ ምን ይላል? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለና ቁጥር 4 ላይ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ ይላል። በቃ ሊያደርገው የሰጠውን ስራ ብቻ ፈጽሞ ነው። ግን እንዲህ ሲል የሚሄድበት መንገድ ብዙ ነበር ተግዳሮት። ወደ ኢየሩሳሌም እንኳን ለሞቱ ሊሄድ ሲል ጴጥሮስ አይሁንብህ ጌታ ሆይ ይሉት ነበር። አሁን አይሁንብን ብሎ ከዛ ሞት እንኳን ወደኋላ አልቀረም። ምን ያደርግ ነበረ? አይ አንተ ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና ይላል። አሁን የእግዚአብሔርን ብቻ እያደረገ ነው የሚሄደው። Even ወደ ሞት እንኳን ለሚያስኬደው ነገር ወደኋላ አላለም። ጭንቀቱ እንኳን በጣም ቢበዛበት አባቶ ይቺ ጽዋ ከኔ ትለፍ አለ። በጣም ከባድ ጽዋ ስለሆነ የሚወስደው ግን አለ አሁንም ቢሆን አይደለ ፈቃዴ ይሁን እንጂ ፈቃዴ አይ በራሱ will እየገዛ ነበር የሚኖረው። አማኞች ይሄንን ሲያደርጉ ቢገጥማቸውን አንዳንዴ የእግዚአብሔር ፍቃድ ብለህ ለእውነት ስትኖር የሚመጡብህ ነገሮች አሉ። ግን እሱን challenge ማለፍ ይሻላል ወይስ awful price የሚባለው? አንዳንዴ ባለመታዘዝ የምትከፍለው ዋጋ አይበልጥም ወይ? ፍቃዱን ባለመኖር የምትከፍለው ይበልጣል። ፍቃዱን በማድረግ ውስጥ ያለ ክብር፣ አሁን ስለ ስሙ ስትሰደዱ ሲነቅፏችሁ ደስ ይበላችሁ፣ ምክንያቱም የክብር መንፈስ ያርፍባቸዋል። በትክክለኛ መንገድ ስትሄድ የምትነቀፈው ክብር ይጨምርልሃል። ግን ፍቃዱን ባለማድረግስ የምትከፍለው ዋጋ ምን ያህል awful እንደሆነ፣ አስከፊና በጣም መጥፎ እንደሆነ እስቲ ፓስተር አሌክስም በዚህም።
እኛ እኮ የእግዚአብሔር ልጆች ሆነን ለመምጣት የለንም እኮ ማለት ነው። እና ግን ከፈቃዱ ውጭ መሆን አደጋ ነው። በብዙ crisis ውስጥ መግባት ነው። በፈቃዱ ውስጥ መኖር ደግሞ ልክ እንደዚሁ በብዙ ስኬት፣ በብዙ ደስታ። ይሄን ደግሞ ለተከታታይ 3 ሳምንት ባስተማርነው ላይ በደንብ ፈቃዱን ማወቅ፣ የእግዚአብሔር ፈቃድ የተገለጠ ነው። በእያንዳንዱ ነገር ፈቃዱን አስታውቆናል። ከዛ በኋላ የእግዚአብሔርን ፈቃድ መኖር፣ የእግዚአብሔርን ፈቃድ መናገር፣ የእግዚአብሔርን ፈቃድ አይደል ማሰላሰል፣ ሁልጊዜ ፈቃዱን ማወቅ አትራፊነት ነው። ፈቃዱን ማወቅ፣ ፈቃዱ የተገለጠ ነው። ቃሉ ውስጥ አለ። ቃሉ ውስጥ find እንዲያደርጉ more አሁን እኔ ከቅዱሳን አንጻር ነው የእግዚአብሔርን ፈቃድ አማኞች ምን ይሄን እንዲያውቁ ፈቃዱን ማወቅ አለባቸው። ፈቃዱን ካላገኙት፣ የእግዚአብሔርን ፈቃድ ካላወቁት፣ ቅድም እንዳላችሁት ወይ የራሳቸው ፈቃድ እንዲሆን ይፈልጋሉ። የሰዎች ቅድም እንዳላችሁ የሰዎች ፈቃድ፣ የዲያብሎስ ፈቃድ፣ ሰዎች የሚያስቡት የተለያየ አንድ ነገር እነሱ ያንን apply አድርገው ሊኖሩ ይፈልጋሉ። ነገር ግን ፈቃዱን ስናውቅ ግን የእግዚአብሔርን ፈቃድ ስናውቅ በቃሉ የተገለጠ ስለሆነ፣ ባለፈው ብለናል፣ በጸጋው ቃል ላይ የተገለጠ ነው። አሁን እኛ እንድንኖረው፣ እኛ እንድንናገረው የተፈቀደው ቃል ሁሉ፣ የተፈቀደው ፈቃድ ሁሉ በቃሉ የተገለጠ ነው፣ በጸጋው ቃል። ስለዚህ ያን ፈቃዱን ማግኘት፣ ማወቅ፣ መረዳት ሁልጊዜ find ማድረግ አለባቸው። ይሄ የክርስቶስን መልእክት፣ የክርስቶስን ትምህርት እዛ find አድርገው እኛ እንዴት እንድንኖር፣ እንዴት እናገልግል። አገልጋይም ፈቃዱን ነው ወይ የሚያገለግለው? የትኛውን ነው አገልጋዮችስ ራሱ? እና ፈቃዱን ለማገልገል የእግዚአብሔር ፈቃድ በአገልጋይ ዘንድ እንዴት ነው፣ በአገልግሎት ዘንድ ምን ይመስላል ብለው find ማድረግ አለባቸው።
ፓስተር አሌክስ፣ አንዴ ቆይ ላቋርጥህና በጣም ደስ ስላለኝ ነው።
እስቲ okay፣ እሺ፣
አንዳንዴ አሁን ውጤቱ በምኑ ነው የሚለካው? አሁን ለምሳሌ በአገልጋይ ስትል ነው የእግዚአብሔር ፍቃድ ማድረጉን ውጤቱ success ኡ የሚለካው ትክክል መሆኑ አለመለካው በምን ምን ስላገኘ ነው ይሄ ሰው የእግዚአብሔር ፍቃድ እየኖረ ነው ወይስ አይደለም የምንለው። አየህ አሁን ጥሩ point ስላመጣክ እንደው ለተመልካቾቻችንም brief እንዲሆንላቸው፣ ለምን ሰዎች ብዙ ጊዜ የእግዚአብሔር ፍቃድ መኖራቸው የሚያውቁት በውጤቱ፣ ግን Bible እኮ መዝሙር ላይ የለመኑትን ሰጣቸው ይልና ግን ለነፍሳቸው ክሳትን ላከ ይላል።
ትክክል ነው። Please።
የቱ ጋር እንደከሳ አያስታውቅም እኮ ያ ሰው በአንድ ነገር success ያደርግና ግን ስኬቱን ከ real ከመታዘዝ ጋር እሷን እስቲ እንደው አጠንክርልኝ ለማለት ፈልግ።
Wonderful በጣም። ምክንያቱም ሰዎች ስኬት ያሉት አይደለም ስኬት፣ እግዚአብሔር ስኬት ያለው ነው። ገብቷል። አሁን ሰዎች ያጨበጨቡልህ፣ አንዳንድ ጊዜ እኮ ሰው ያጠፋል በ wrong እንትን፣ በብዙ ጭብጨባ፣ በብዙ ሙገሳ፣ በብዙ እንትን ከእግዚአብሔር ፈቃድ ፈቀቅ ብለህ የሰውን ሀሳብ አይደል? ስለዚህ ሁልጊዜ ቶሎ ብለን መለስ ብለን ፈቃዱ ላይ ነኝ፣ ፈቃዱ ላይ ሆኜ ካጨበጨቡ ያጨብጭቡ፣ ከፈቃዱ ሳልሸሽ ፈቃዱን እያደረግኩ ሰው ካጨበጨበ ያጨብጭብ፣ እሱ ላይ አይደለም። ግን ሁልጊዜ check ማድረግ ያለብን ፈቃዱን ነው ወይ እያደረግን ያለ ነው፣ እርሱ የሚደሰትበት፣ እርሱ የሚረካበት፣ የእኛን ፈቃድ ትተን ቅድም እንደ Christ ለፈቃዳችን የእኛን ፈቃድ submit ለእሱ ፈቃድ submit እያደረግን ፈቃዳችንን እየተጫንን የሰዎችን ፈቃድ፣ የሰዎችን ስሜት፣ የሰዎችን ሀሳብ፣ የሰዎችን ፍላጎት ሳይሆን የእርሱን ፍላጎት፣ የእርሱን ፈቃድ፣ የእርሱን የልብ መሻት። ፖል እኮ አሁን ቅድም ወደ አገልግሎት ስላነሳው ነው። እና ፖል ማንን እሺ ላሰኝ አለ፣ ሰውን ወይስ እግዚአብሔርን አለ። የማንን ፈቃድ ላድርግ አለ። ገላትያ 1 ላይ እኮ የትኛውን ማንን እሺ ላሰኝ፣ የማንን ልብ ላርካ፣ የማንን አይደል እንጂ የኔን ነው ወይስ የሰዎችን ነው? እኛ እኮ ክርስቶስ ምንድነው ክርስቶስ ኢየሱስ እንደሆነ እንጂ ራሳችን አልሰብክም አለ። ስለዚህ የሚሰብከው ራሱን ያልሆነ፣ የሚሰብከው ክርስቶስን፣ የክርስቶስን ጌታነት እንደሆነ ያስረዳበት፣ እንዲሁም ደግሞ በቃ ባጭሩ እግዚአብሔርን አስደስቶ፣ እግዚአብሔርን እሺ አሰኝቶ፣ መንፈሱን እሺ አሰኝቶ፣ እግዚአብሔርን አርክቶ ማለፍና ራስን አርክቶ ሰዎችን አስረክቶ የሰዎችን ልብ አርክቶ ማለፍ የተለያየ ነው። ስለዚህ ለሰዎች ልብ ማርካት ሳይሆን፣ ለእኛ ልብ እርካታ ሳይሆን የእርሱን ልብ አርክተን እሱን መንፈስ እሺ አሰኝተን ማለፍ ይኖርብናል ማለት ፈልጋለሁ።
Praise God, powerful። ያዕቆብ እንደው አንድ ደቂቃ ብሰጠው ባለን ሰዓት ላይ።
እሺ፣ ያው የእግዚአብሔርን ፈቃድ ስለማገልገል እግዚአብሔር ለምሳሌ ሳውልን ጠራውና ሙሉ አማሌቅን አጥፋ፣ ሰውንም ከብቱንም ምኑንም እንዳትምር አለው። መጽሐፍ ቅዱስ በሰማነው በእግዚአብሔር እውነት ላይ ነፃ ፈቃድ ተሰጥቶናል እንድንመርጥ። ለዚህ ነው ቃሉን ትሰማ ዘንድ ምረጥ ይላል። ፈቃዱን መምረጥ፣ ፈቃዱን መከተልና ለፈቃዱ ራስን ማስገዛት ያስፈልጋል። በኤርሚያስ ዘመን የመጀመሪያ ዙር ምርኮ ከተወሰዱ በኋላ የተወሰኑት እዛ ቀሩ። ከዛ ወደ ኤርሚያስ መጡና ምን አሉት? እስቲ እግዚአብሔርን ጠይቅልን፣ የእግዚአብሔር ሀሳብ ምንድን ነው አሉት። ወደ ግብፅ እንድንሄድ ነው በዚህ እንድንቀመጥ አለ። አሁን የሆነች ነገር በልባቸው ይዘው ነው የመጡት። ይሄን ያህል ቀን ታገሱኝ አላቸው። ከዛ ሰምቼ እነግራቸዋለሁ አለ። ሰምቶ በዚሁ ተቀመጡ፣ ዓይኔ በእናንተ ላይ ለመልካም ይሆናል ብሎ ሲናገራቸው no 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 አሉት። ውሸትህን፣ የእግዚአብሔር ሀሳብ ወደ ግብፅ እንድንሄድ ነው አሉት። ከዛ ና ብለው እንዲያውም እሱን ይዘውት ሄዱ። ከዚህ እየሄዱ መልእክት አመጣ። በግብፅ በሰይፍ ትጠፋላችሁ ምናምን አለ። ወደ ግብፅ ሄዱ፣ እውነትም በሰይፍ ጠፉ። የእግዚአብሔር ሀሳብ በዛ እንዲቀመጡ ነው። እነሱ ግን ምርጫቸውን ተከትለው ሄዱ። አላስፈላጊ የሆነ ክፍያ ውስጥ ከፈሉ እና የራስን ፈቃድ መከፈል wrong result አለው፣ መጥፎ የሆነ ክፍያ አለው።
ዋጋ ብዙ ዋጋ።
ለዚህ ነው Bible መራራ ስር በእናንተ ዘንድ አድጎ እንዳያስጨንቃችሁ ይላል፣ ጥንቃቄ አድርጉ ይላል። ስለዚህ ለእግዚአብሔር ተገዙ ይላል። ራስን ለእግዚአብሔር ማስገዛት በየትኛውም condition ውስጥ ክርስቶስ በጌተሰማኒ በጣም በዛ ጭንቅ ውስጥ ቢሆንም በዛ በከባድ ሁኔታ ውስጥ እንኳን ለእግዚአብሔር ፈቃድ ራሱን አስገዝቷል።
ሆኖ
ስለዚህ ተገዙ ይላል። ይሄ ግራ ቀኛ ብትችሉ አይደለም ተገዙ ነው የሚለው እና ይሄን ማየት ያስፈልጋል ለማለት ነው።
አሜን። Praise God። እጅግ በጣም ያው ደስ የሚል ውይይት ነበረን።
በጣም ነው እኔ የማመሰግናችሁ። ደስ የሚል ሀሳቦች ተለቀዋል። ውድ ተመልካቾቻችን በእነዚህ ሀሳቦች ላይ ለ4 ሳምንት እምነትና የእግዚአብሔር ፍቃድ የሚለውን እየተካፈልን ነበር። እነዚህ ትምህርቶች እንዳያመልጧችሁ በፌዝ ሚዲያ ኢትዮጵያ ብላችሁ ዩቲዩብ ላይ ብትገቡ ታገኟቸዋላችሁ። በእነዚህ ተጠቃሚዎች ትሆናላችሁ። ስለዚህ ምንም ቢሆን የእግዚአብሔር ፍቃድ መቼም ቢሆን አማኝ ስኬታማ ብለን የምንጠራው ፍጹሙን የእግዚአብሔር ፍቃድ ሲኖር ነውና ልክ እንደ ዳዊት በገዛ ዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ እንደሚል በገዛ ዘመናችን የገዛ ሀሳባችንን አገልግለን ከምናልፍ በገዛ ዘመናችን የእግዚአብሔርን ሀሳብ አገልግለን ብናልፍ በእርግጥ ውጤታማ እንሆናለንና እንወዳቸዋለን። ሻሎም።